የኢትዮጵያ ፕሪሚየር ሊግ የ27ኛ ሳምንት ጨዋታዎችን እናስቀድማለን። ከነገ ጀምሮ ይደረጋሉ። ነገ ሁለት መርሃ ግብሮች ናቸው በፕሪሚየር ሊግ የሚደረጉት። ቅዱስ ጊዮርጊስ ከወልቂጤ ከተማ አስቀድሞ ረፋድ 4 ሰዓት ላይ የሚደረግ ጨዋታ ነው። ይህ ጨዋታ ለቅዱስ ጊዮርጊስ የተለየ ትርጉም ያለው ጨዋታ ነው። አሁን የዋንጫ አሸናፊነቱ ወደ አጣብቂኝ ውስጥ እየመጣ ነው የሚገኘው። በደረጃ ሰንጠረዡ 55 ነጥቦችን ይዞ ሊጉን እየመራ ነው የሚገኘው። ትላንትና ጨዋታውን ያሸነፈው ፋሲል ከነማ 52 ነጥቦችን ይዞ በሊጉ ሁለተኛ ደረጃ ላይ ይገኛል። በሁለቱ ክለቦች መካከል ያለው የነጥብ ልዩነት 3 ብቻ ነው። ስለዚህ አንድ ጨዋታ ላይ ነጥብ መጣል አሊያም መሸነፍ ዋጋ የሚያስከፍል ነው የሚሆነው በውድድር ዓመቱ መጨረሻ ላይ። ነገ ካሸነፈና ሰኞ ፋሲል ነገ ከተሸነፈና እንዳልኩሽ ፋሲል ከነማ ደግሞ ምናልባት የሰኞውን ጨዋታ የሚያሸንፍ ከሆነ እንግዲህ በውጤቱ ላይ የሚኖረው አጣብቂኝ በጣም ከባድ ነው የሚሆነው። ፋሲል ከነማ ከአዳማ ከተማ ጋር ነው ሰኞ ጨዋታውን የሚያከናውነው። ቅዱስ ጊዮርጊስ ከመጨረሻ አራት ጨዋታዎቹ ማሸነፍ የቻለው አንዱን ብቻ ነው። ስለዚህ በቅርብ ሳምንታት ጥሩ ውጤት እያስመዘገበ አይደለም የሚገኘው። ፋሲል ከነማ በተቃራኒው ደግሞ 7 ተከታታይ ጨዋታዎችን አሸንፏል። የዋንጫ ፉክክሩ በደንብ ነፍስ እየዘራ ነው አሁን የሚገኘው። ወልቂጤ ከተማ ካሸነፈ ነገ ጨዋታውን ወደ 9ኛ ደረጃ ከፍ ማለት ይችላል። ሐዋሳ ከተማ ከባህር ዳር ነገ 10 ሰዓት ላይ የሚደረግ ጨዋታ ነው። ሐዋሳ ከተማ በ28 ነጥብ እንግዲህ በ28ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ከፋሲል ከነማ ጋር ነው የሚጫወተው። ስለዚህ ከባዱ መርሃ ግብር በሚቀጥለው ሳምንት ከማከናወኑ አስቀድሞ ነገ ጨዋታውን አሸንፎ ነጥብ መግዛት ይኖርበታል። ከዚህኛው ጨዋታ ውጤት የሚያገኝ ከሆነ በደረጃ ሰንጠረዡ ላይ ለውጥ ማምጣት የሚችልበት እድልም አለው። ባህር ዳር ከተማ ከወራጅ ቀጠና 2 ነጥብ ርቀት ላይ ነው የሚገኘው። ይህም ክለብ ግዴታ ማሸነፍ ይኖርበታል በፕሪሚየር ሊጉ ለመቆየት። 30 ነጥቦች ነው ያሉት አሁን በፕሪሚየር ሊጉ። ድሬዳዋ ከተማና አዲስ አበባ ከተማ 29ና 28 ነጥብ ያላቸው ክለቦች ናቸው። ስለዚህ ከነዚህ ክለቦች ጋር ያለው የነጥብ ልዩነት ሲነጻጸር በቀጣይ በሚደረጉ እያንዳንዱ ጨዋታዎች ላይ ማሸነፍ ብቻ ነው በሊጉ ለመቆየት ዋስትና የሚሰጠው። ስለዚህ ያንን ለማድረግ የግድ ማሸነፍ ይኖርበታል። የአንድ ጨዋታ ልዩነት ብቻ ነው በመካከላቸው የሚኖረው ለመውረድና ላለመውረድ። የዳይመንድ ሊግ ውድድር ነገ በፓሪስ ይደረጋል። ኢትዮጵያውያን አትሌቶች በሁለት ርቀት ላይ ይሳተፋሉ። በ5000 ሜትር ወንዶችና በ3000 ሜትር ሴቶች ይሳተፋሉ። በመሰናክል በ5000 ሜትር ወንዶች ሰለሞን ባረጋ፣ ሙክታር ኢድሪስ፣ ንብረት መላክና አዲሱ ይሁኔ ነገ ውድድራቸውን ያደርጋሉ። በ3000 ሜትር መሰናክል መቅደስ አበበ፣ ሲምቦ አለማየሁና ዘርፌ ወንድማገኝ በውድድሩ ላይ የሚሳተፉ ኢትዮጵያውያን አትሌቶች ናቸው። ትናንትና በኦስሎ የዳይመንድ ሊግ ውድድር ተደርጎ እንደነበር እናስታውሳለን። በ5000 ሜትር በሁለቱም ጾታዎች ኢትዮጵያውያን አትሌቶች ናቸው ያሸነፉት። ሊዲያ ተስፋዬ international ዳኛ እንግዲህ በ2022 የሴቶች የዓለም ዋንጫ ላይ በዋና ዳኝነት እንደምትሳተፍ ካፍ ይፋ አድርጓል። ይሄ የአፍሪካ ዋንጫ ጥር ወር ላይ በሞሮኮ ነው የሚደረገው በራባት ከተማ። በዚህ ውድድር ላይ እንግዲህ ሊዲያ በዳኝነት እንደምትመራ እንደዚሁም ይፋ ተደርጓል። ዩጋንዳ፣ ሩዋንዳና ቦትስዋና ከምስራቅ አፍሪካ ሌላ በዋና ዳኝነት እንግዲህ ዳኞችን ያስመረጡ ሀገራት እንደሆኑ ካፍ አስታውቋል። ከምስራቅ አፍሪካ ሀገራት በተጨማሪ እንግዲህ ከሌሎች የአፍሪካ ሀገራትም እንደዚሁ በዳኝነቱ ላይ ሌሎች ዳኞች ተመርጠዋል። በአጠቃላይ 40 ዳኞች በአፍሪካ ዋንጫው ላይ በጨዋታ በመምራት እንደሚሳተፉ እንደዚሁ ካፍ አስታውቋል። በ VAR ዳኝነት 8 ዳኞች ይኖራሉ። አብዛኞቹ የ VAR ዳኞች እንግዲህ ብዙዎቹ ከሞሮኮ የተመረጡ ናቸው። ሶስቱ ዳኞች ሁለት ግብጻውያንና በተጨማሪነት ደግሞ ከአልጄሪያና ከቱኒዚያ እንደዚሁም ከሞሪሺየስ አንዳንድ ዳኞች መመረጣቸውን ካፍ አስታውቋል። ለዚህ የዳኝነት ምልመላ 226 ዳኞችን ካፍ ሲከታተል እንደነበር አስታውቋል። ከነዚህ መካከል በመጨረሻ 40 ዳኞችን ይፋ ማድረጉን አስታውቋል። ኤዲ ኒኪታ እስከ 2027 ድረስ በአርሰናል የሚያቆየው አዲስ ኮንትራት እንደፈረመ ተነግሯል። ከቡንደስሊጋ እንደዚሁም ደግሞ ከሌሎች የእንግሊዝ ፕሪሚየር ሊግ ክለቦች ትልልቅ ጥያቄዎች ሲቀርቡለት እንደነበረ ተነግሯል። ግን ምርጫው በአርሰናል መቆየት እንደሆነ ነው የተነገረው። በአመቱ መጨረሻ ያሳየው ድንቅ አቋም ነገሮችን እንደቀየረ እንደዚሁም ይታወቃል። 21 የፕሪሚየር ሊግ ጨዋታዎችን አድርጓል። 5 ግቦችን አስቆጥሯል። በሊግ ካፕ በጣም በጣም ጥሩ ጊዜ ነበር ያሳለፈው ከአርሰናል ጋር 5 ጨዋታ አድርጎ 5 ግቦችን አስቆጥሯል። በዩሮፓ ሊግም 8 ጨዋታ አድርጎ ለአርሰናል 3 ግቦችን አስቆጥሯል። በአጠቃላይ በውድድር ዓመቱ 13 ግቦችን ነው ባለፈው ዓመት ለአርሰናል አስቆጥሮ ያጠናቀቀው። በቅርብ ጨዋታዎች ላይ ከአርሰናል አሁን የለቀቀውን ላካዜትን በቅያሬ ወንበር ላይ አስቀምጦ እንደነበር እናስታውሳለን። አሁን የ14 ቁጥር መለያንም እንደዚሁ በአርሰናል ቆይታው እንደሚለብስ ነው ይፋ የተደረገው። ፋቢዮ ቪዬራን ከፖርቶ እንደዚሁ ማስፈረሙ አርሰናል ታውቋል። ፖርቶ ይህንን ስምምነት ይፋ አድርጓል። 35 ሚሊዮን ዩሮ ለተጫዋቹ ይከፍላል። እንደዚሁም የተጫዋቹ ብቃት እየታየ የሚጨመር ገንዘብ ይኖራል ተብሏል። የ22 ዓመቱ ተጫዋች እንግዲህ ጥሩ የግራ እግር አለው እና በፖርቹጋል ሊግም በጣም ጥሩ እንቅስቃሴ ሲያደርግ ነበር የነበረው። ከኦዲጋርድ ጋር በጣም በተመሳሳይ ቦታ ላይ ነው የሚጫወተው፣ ግን እንደ ሁለተኛ አጥቂና ደግሞ በግራ የአማካይ ስፍራ ላይ መጫወት የሚችል Quality ያለው ተጫዋች ነው። ጥሩ የግብ አይን እንዳለውም በፖርቹጋል በነበረው ቆይታ በደንብ ተመልክተናል። 7 ግቦችን እንደዚሁም ደግሞ 16 ግብ የሆኑ ኳሶችን በባለፈው የውድድር ዓመት አመቻችቶ አቀብሏል። ራፊኒሃን ለሚፈልጉ ክለቦች ሊድስ ጥሩ ዜና አሰምቷል። ከተጫዋቹ የሚፈልገውን የዝውውር ዋጋ ቀንሷል ተብሏል። 55 ሚሊዮን ዩሮ ነበር አስቀድሞ ከተጫዋቹ ዝውውር ይፈልግ እንደነበረ ሲነገር የነበረው። አሁን ተጫዋቹም ከክለቡ መልቀቅ ይፈልጋል። በክለቡ እስከ 2024 ድረስ የሚያቆይ ውል አለው። ነገር ግን ይሄ ኮንትራቱ ከማለቁ አስቀድሞ ክለቡን መልቀቅ ይፈልጋል ተብሏል። በዚህ ምክንያት ከተጫዋቹ 50 ሚሊዮን ዩሮ ከዝውውር የሚያገኝ ከሆነ ተጫዋቹን ለመልቀቅ ፈቃደኛ ነው ተብሏል። ከሊጉ የሚወርድ ቢሆን ኖሮ ሊድስ ዩናይትድ የራፊኒሃ የዝውውር ገንዘብ 25 ሚሊዮን ዩሮ ይሆን ነበር በውል ማፍረሻ። ግን ይሄ አልሆነም። በሊጉ ቆይቷል ሊድስ ዩናይትድ። ብዙ ክለቦች ይፈልጉታል ራፊኒሃን። ባርሴሎና የመጀመሪያ ፈላጊው ነው። ግን ይህን ገንዘብ ባርሴሎና ይከፍላል ተብሎ አይጠበቅም። ሌላ ፈላጊው ክለብ አርሰናል ነው እና በተቀናቃኝነት በቅርብ ሳምንታት ደግሞ ሊቨርፑል የተጫዋቹ ፈላጊ እንደሆነ እየተነገረ እንደነበር እናስታውሳለን። ከዚህ ከአርሰናል ጋር የተያያዘ ሌላ ጉዳይ አንስተን ለማጠናቀቅ፣ የአርሰናልን የተመለከተ ጉዳይ ለማጠናቀቅ፣ ጄሱስ እና ቴሌማንን በቅርብ ሳምንታት ውስጥ እንደሚያጠናቀቅ እየተነገረ ነው የሚገኘው። እንዲያውም የገብርኤል ጄሱስ ዝውውር በጥቂት ቀናት ውስጥ ይጠናቀቃል ተብሎ ነው የሚጠበቀው። በብዙ ነገሮች ላይ ከስምምነት ላይ ተደርሷል። አርሰናል ማንቸስተር ሲቲ የሚፈልገውን ገንዘብም ለመክፈል ፈቃደኛ ነው እየተባለ ነው የሚገኘው። ባየር ሙኒክ የሳዲዮን ማኔን ዝውውር አጠናቋል ተብሏል። ትልልቅ ጋዜጠኞችን ጨምሮ ይሄንን ዜና ይዘው እየወጡ ነው የሚገኙት። አሁን ከደቂቃዎች በፊት ለተጫዋቹ ዝውውር ባየር ሙኒክ በቋሚነት 32 ሚሊዮን ዩሮ ይከፍላል። 9 ሚሊዮን ዩሮ ደግሞ የተጫዋቹ ብቃት እየታየ እንደሚጨመር ነው የተነገረው። ዛሬ ጠዋት ላይ የባየር ሙኒኩ sporting director ሐሰን ሳሊሃምዚች ወደ ሊቨርፑል አቅንተው ከክለቡ ጋር በግልጽ ተነጋግረው እና ማኔን በሚለቁበት መንገድ አሳምነዋቸዋል እና የ30 ዓመቱ ተጫዋች እንግዲህ ወደ ባየር ሙኒክ እንደሚያመራ እንደዚሁ ማረጋገጫ ሰጥቷል። ከሊቨርፑል በጣም በጣም ጥሩ ጊዜ ነበር ከሊቨርፑል ጋር አሳልፎ የነበረው። ሊቨርፑል በዚህ ዝውውር ትርፋማ ነው። 6 ዓመት አገልግሎታል እና አሁን በገዛበት ዋጋ ጨምሮ ነው ተጫዋቹን የሚለቀው። ስለዚህ ከዚህ በላይ ትርፍ ያለ አይመስለኝም ከሳዲዮ ማኔ። በባየር ሙኒክ የ3 ዓመት ኮንትራት ይፈርማል ተብሏል። በቀጣይ ሳምንትም የሕክምና ምርመራውን ወደ ጀርመን አቅንቶ እንደሚያከናውን እንደዚሁ በጋዜጦች ላይ ተዘግቧል። ካርሎስ ቴቬዝ ወደ አሰልጣኝነት ሊመጣ ነው ተብሏል። የእግር ኳስ ካቆመ አንድ ወር ባልሞላ ጊዜ ውስጥ ነው እንግዲህ ወደ አሰልጣኝነት ይመጣል ተብሎ እየተነገረ የሚገኘው። የአርጀንቲናውን ሮዛሪዮ ሴንትራልን ለማሰልጠንም እንደዚሁ ከስምምነት ላይ እንደደረሰ ነው እየተነገረ የሚገኘው። ከክለቡ ምክትል ፕሬዚዳንትና እንደዚሁም ከቴክኒክ ክፍል ኃላፊ ጋር ንግግር አድርጓል እና በቀጣይ የክለቡ አሰልጣኝ በሚሆንባቸው ጉዳዮች ላይ ተስማምቷል ተብሏል። እንዲያውም ወደ ጣሊያን መጥቶ ከማሲሚሊያኖ አሌግሪ እና ከስቴፋኖ ፒዮሊ የአሰልጣኝነት ልምድም ወስዷል ተብሏል። በልምምድ ሜዳቸው ላይ ተገኝቶ የ38 ዓመቱ የቀድሞ የማንቸስተር ዩናይትድ፣ የማንቸስተር ሲቲ፣ የዌስትሃም እና የዩቬንቱስ አጥቂ አሁን በአዲስ የእግር ኳስ ኃላፊነት በአጥቂነት በአሰልጣኝነት ሊመጣ ነው ተብሏል። ሊድስ ዩናይትድ ማርኮ ሮካን ከባየር ሙኒክ ለማስፈረም ብዙ ነገሮች ተጠናቀዋል ተብሏል። ተጫዋቹ የሕክምና ምርመራ እያደረገ እንደሆነ ተሰምቷል። 12 ሚሊዮን ዩሮ ለዝውውሩ ይከፍላል። በሊድስ ቤት እስከ 2026 ድረስ የሚያቆየውን ኮንትራትም እንደሚፈርም እንደዚሁ ተነግሯል። ማርኮ አሴንሲዮን የተመለከተ ጉዳይ እናንሳ። የሪያል ማድሪድ ቆይታው አጣብቂኝ ውስጥ ገብቷል ተብሏል። ማድሪድ ለተጫዋቹ አዲስ ኮንትራት አቅርቦለት ነበር፣ ነገር ግን እስካሁን ድረስ አልፈረመም። አንደኛው ምክንያት የክለቡ አሰልጣኝ ካርሎ አንቼሎቲ በክለቡ ውስጥ በቋሚነት የምሰለፍበትን ቃል ካልሰጡኝ አዲስ ኮንትራት አልፈርምም የሚል ሀሳብ አለው ተብሏል። አሁን በሪያል ማድሪድ ያለው ኮንትራት እስከ 2023 ብቻ ነው የሚያቆየው። ስለዚህ ይህንን ተጫዋች በነፃ ማጣት አይፈልጉም ተብሏል 2023 ላይ እና 50 ሚሊዮን ዩሮ የሚቀርብለት ከሆነ ሪያል ማድሪድ ተጫዋቹን ለመሸጥ የዝውውር ጥያቄዎችን ያጤናል ተብሏል። ባርሴሎናን የተመለከተ ጉዳይ እናንሳ። ለሮበርት ሌቫንዶቭስኪ አዲስ የዝውውር ጥያቄ ሊያቀርብ እንደሆነ ተሰምቷል። ተጫዋቹ እስካሁን ድረስ እንግዲህ ከባርሴሎና ጋር በተደጋጋሚ ስሙ እየተያዘ ነው የሚገኘው፣ ግን አሁንም የሚያቀርበው አዲስ የዝውውር ጥያቄ ባየር ሙኒክ የሚፈልገውን 40 ሚሊዮን ዩሮ አያሟላም ተብሏል እና በምን ያክል ገንዘብ እንደሚያቀርብ ግን እስካሁን አልተረጋገጠም። ሌላ ከባርሴሎና ጋር የተያያዘ ጉዳይ ለመጨመር ዣቪ ከዲዮንግ ይልቅ በርናርዶ ሲልቫን ይፈልጋል ተብሏል እና ይሄ የሆነበት አንደኛው ምክንያት ከፖርቹጋላዊው ተጫዋች ጋር በቅርበትም አውርቷል እና ተጫዋቹ ወደዚያ እንዲያመራለት ይፈልጋል ተብሏል። ሲቲዎች ግን ከዝውውሩ የሚፈልጉት ገንዘብ በጣም ከፍተኛ ነው፣ እስከ 80 ሚሊዮን ዩሮ ይጠጋል ተብሏል። ይሄን ባርሴሎና ማድረግ በጣም ይከብደዋል። ግን ተጫዋቹ ራሱ የማንቸስተር ሲቲን ባለስልጣናት አነጋግሮ የባርሴሎናን የዝውውር ጥያቄ እንድታጤኑት የሚል መልእክት